የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። መሲሕ ለዒሳም ዓለይሂ ሰላም እንጠቀምበታለን። መሲሑ ደጃል ስንል ሐሳዊው መሲሕ ለማለት ነው። ነቢዩ ዒሳን ለማመልከት ስንፈልግ መሲሕ የሚለውን ቃል ብቻ እንጠቀማለን። መሲሕ ደጃል የተባለው አንድም ቀኝ ዓይኑን የማይመለከት ስለሆነ ነው፣ ወይም ቀኝ ቅንድቡ የተደመሰሰ በመሆኑ ነው። መሲሕ መሬትን በሙሉ የሚጎበኝና የሚዳስስ የሚል ፍችም ተሰጥቶታል። በአንጻሩ ነቢዩ ዒሳ በበርካታ ቦታዎች እየተዘዋወሩ ያስተምሩ ነበር። እንዲሁም ለምጽ የያዛቸውንና ማየት የተሳናቸውን በእጃቸው ይዳስሷቸዋል፣ ይፈውሳሉ። በዚሁ ሰበብ መሲሕ ተባሉ። ደጃል ቃላዊ ትርጉሙ መሸፈን ማለት ነው። እውነታውን በሐሰት ስለሚሸፍን ነው ደጃል የተባለው። ከእርሱ በፊት ንዑሳን ደጃሎች ወይም አሳሳች መሪዎች አሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብሏል። የቅያማ ቀን ከመድረሱ በፊት 30 ሐሰተኛ ደጃሎች ይነሳሉ። የመሲሕ ደጃል መነሳት ወይም መምጣት የቅያማ ቀንን መድረስ ከሚጠቁሙ 10 ታላላቅ ምልክቶች ዓላማተል ኩብራ አንዱ ነው። የመሲሑ ደጃል ገጽታ። ደጃል የአደም ዘር ነው፣ አይሁድ ነው። ሰይጣናዊ አስተዳደግና ገጽታ አለው። 70,000 የአይሁድ ተከታይ አለው። ራሳቸው ላይ ጣል የሚያደርጓት ክብ ኮፍያ አለቻቸው። ወላጆቹን በተመለከተ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የደጃል አባት 30 ዓመት ይቀመጣሉ፣ አንድም ልጅ አያገኙም፣ አይወልዱም። አንዱ አይኑ የታወረ፣ አካሉ የጎደለና ጥቅሙ ያነሰ ልጅ ይወልዳሉ። አይኖቹ ቢተኙም ቀልቡ አይተኛም። የወላጆቹን ተናጠላዊ ባህሪ በተመለከተም ይህን ተናግረዋል። አባቱ ረዥም ሰው ነው፣ ወፍራም፣ አፍንጫው እንደ አዕዋፍ ምንቃር ረዥም ነው። እናቱም ወፍራምና እጇ ሰፊ ነች። ጡቶቿ በጣም ትላልቅ ናቸው። የደጃልን መልክና ገጽታ በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም በማያሻማ ሁኔታ ገልጸውልናል። በቅርብም በሩቅም የሚለይባቸው ገጽታዎች አሉት። ከሩቅ ስታየው አጭርና ፈርጣማ ሰው ነው። የቆዳው ቀለም ጠየም ያለ ቀይ ነው። ራሱ ትልቅ ነው። ጸጉሩ ቁጥርጥር ነው። እግሮቹ የተራራቁ ወይም ብራኬት ናቸው። ቀርበህ ስታየው ሰይጣን ይመስልሃል። ቀኝ አይኑ ተጋጧል፣ ቅንድብም የለውም። ግራ አይኑ ልዩ መስህብ አላት፣ እንደ ኮከብ ታንጸባርቃለች። ይህ ገጽታው በቂ ነበር። ነገር ግን ግርታ እንዳይፈጥር ነቢያችን ዓለይሂ ሰላቱ ወሰላም ሌላ ልዩ ገጽታውንም ነግረውናል። በአይኖቹ መካከል ካፊር የሚል ጽሑፍ ተከትቧል። ጽሑፉንም ተናጥላዊ ነው። ካፍ ፋ ራ። ማንም ሙእሚን ያነበዋል፣ ማንበብ የሚችሉትም የማይችሉትም። ደጃልን በተመለከተ የሚከተሉትን ሐዲሶች ተናግረዋል። አንደኛ፣ ወፍራም ሰው ነው። ቀይና የራስ ፀጉሩ ቁጥርጥር ያለ ወይም ሽምብራ ፀጉር፣ አንድ አይኑም የጠፋ ነው። ቡኻሪ እንደዘገቡት። ሁለተኛ፣ መሲሑ ደጃል አጭር ሰው ነው። እግሩ የተጣመመና ፀጉሩ የተቆጣጠረ፣ አንዱ አይኑ የተጋጠጠ ሰው ነው። አቡ ዳውድ ዘግቦታል። ሶስተኛ፣ የመሲሑ ደጃል ራስ የተቆጣጠረ ወይም ከርዳዳ ነው። አሕመድ ዘግቦታል። አራተኛ፣ ደጃል ግራ አይኑ የተጋጠጠ ነው። አሕመድ ዘግቦታል። አምስተኛ፣ አዋጅ ደጃል አንድ አይኑ የጠፋ ነው።
ጌታችሁ ደግሞ አንድ አይኑ የጠፋ አይደለም። በአይኖቹ መካከልም ካፊር የሚል ጽሑፍ ተከትቦበታል። ሁሉም ሙእሚን ያነበዋል። ቡኻሪና ሙስሊም የዘገቡት። የደጃል መገኛ ቦታ። መሲሕ ደጃል በሕይወት ይገኛል፣ ይመገባል። እስከ ተወሰነለት ጊዜ ግን እንዲሰወር ተደርጓል። የተሰወረበት ቦታም በአረብ ባሕረ ሰላጤ በአንድ ገዳም ነው። ይህ ገዳም በየት ይገኛል? ደጃልን ያገተውስ ማን ነው? ደጃል ኢብኑ ሰያድ የተባለው በነቢዩ ዘመን የነበረ አይሁድ ነውን? ፋጢመት ቢንት ቀይስ ረዲየላሁ ዐንሃ እንደጠቀሰችው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጥሪ አቅራቢ አሰላቱ ጃሚዓ በማለት ሲጣራ ሰማሁ። ወደ መስጊድ ሄድኩ። ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጋር ሰገድኩ። ሰዎችን ሲወጡ ሲገቡ ማየት በሚያስችል የሴቶች ሶፍ ላይ ነበርኩ። የአላህ መልእክተኛ ሶላታቸውን እንደጨረሱ እየሳቁ ሚንበር ላይ ተቀመጡ። ሁላችሁም ባላችሁበት ቆዩ አሉ። ከዚያም ለምን እንደሰበሰብኳችሁ ታውቃላችሁን? አሉን። አላህና መልእክተኛው ያውቃሉ አልን። በአላህ ይሁንብኝ እኔ ለብስራትም ሆነ ለማስጠንቀቅ ዓላማ አይደለም የሰበሰብኳችሁ። ነገር ግን የሰበሰብኳችሁ አንድ ክስተት ልነግራችሁ ነው። ተሚሙ ዳሪ ክርስቲያን ነበር። ወደ እኔ መጣ፣ ቃል ኪዳን ገባ፣ ኢስላምን ተቀበለ። ስለ መሲሕ ደጃል ከነገርኳችሁ ጋር ተመሳሳይ የሆነ መረጃ ሰጠኝ። እርሱ እንደነገረኝ ከሰባት ሰዎች ጋር በመሆን በአንድ ባህር ላይ በመርከብ ተሳፈረ። የለኸምና የጁዛም ጎሳ አባላት ናቸው። ለአንድ ወር ያህል ማዕበል አናወጣቸው። በመጨረሻም ከባህሩ አንድ ደሴት ላይ ጣላቸው። በፀሐይ መግቢያ አቅጣጫ ነበሩ። ከመርከባቸው አቅራቢያ ተቀመጡ። ከዚያም ደሴቷ ውስጥ ገቡ። አንዲት ጸጉራማ እንስሳ አገኘቻቸው። በጣም ጸጉራማ ነበረች። ፊትና ኋላዋን መለየት አልቻሉም ከጸጉሯ መብዛት የተነሳ። ማነሽ አልናት። ጀሳሳ ወይም ሰላይ ነኝ አለች። ጀሳሳ ምንድን ነው አልን። እናንተ ሰዎች ሆይ በአንድ ዋሻ የሚገኝ ሰው አለ፣ ወደ እርሱ ሂዱ፣ እናንተ ጋር ለመነጋገር በጣም ይፈልጋል። አንድ ሰው ስትለን ይህች ሰይጣን መሆን አለባት ብለን ፍርሃት አደረብን። በፍጥነት ሄድን፣ በዋሻው ውስጥ ገባን። አፈጣጠሩ የከበደ የሆነ ሰው አገኘን። በጥብቅ ታስሯል። እጆቹ አንገቱ ጋር ተጣምሯል። ጉልበቱና ሁለት እግሮቹ ቁርጭምጭሚቱ ድረስ በሰንሰለት ተጠፍሯል። ማነህ አልነው። እኔንማ ያለሁበትን ቦታ ለማወቅ ችላችኋል። እናንተ ማን ናችሁ? እኛ አረቦች ነን። በባህር ላይ በመርከብ ተሳፍረን ማዕበል ለአንድ ወር ያህል ካናወጠን በኋላ በዚህ ደሴት ላይ ጣለን። በአቅራቢያው እንደተቀመጥንም አንዲት እንስሳ መጣች። ከጸጉሯ ብዛት የተነሳ ፊትና ኋላዋን መለየት አልቻልንም። ምንድነሽ አልናት። ጀሳሳ ነኝ አለችን። ጀሳሳ ምንድነው ስንላት ከዋሻ ውስጥ ከሚገኘው ሰው ጋር ሂዱ፣ ሊያናግራችሁ ይፈልጋል አለችን። በፍጥነት ወደ አንተ መጣን። በሁኔታዋ ደንግጠናል። ሰይጣን ልትሆን ትችላለች የሚል ጽኑ ግምት አድሮብናል። ስለ በይሳን ተምር ንገሩኝ አለን። ስለ ምኑ ነው የምንነግርህ አልነው። ስለ ፍሬዋ ነው የምጠይቃችሁ። ውጤት ይሰጣል ወይም ያፈራል? አዎ አልነው። ወደፊት ግን ፍሬ አትሰጥም አለን። ስለ ጦበሪያ አነስተኛ ባህር ንገሩኝ አለን። ምን አይነት ሁኔታዋን ነው የምንነግርህ አልነው። ውሃ አላትን አለን። አዎ በቂ ውሃ አለው በማለት መለስንለት። ውሃው በቅርቡ ይወገዳል አለ። ስለ ዙገር ምንጭ ንገሩኝ አላቸው። ስለ ምን ገጽታዋ ነው የምንነግርህ አሉት። በምንጩ ውስጥ ውሃ አለን? ሰዎችስ በዚህ ውሃ በመጠቀም እርሻቸውን ያከናውናሉን? አላቸው። አዎ ውሃውም ብዙ ነው፣ ሰዎቹም ከእርሷ እርሻቸው ያጠጣሉ።
መጽሐፍ ማንበብ የማይችሉ ዘንድ ስለተላከው ነቢይ ንገሩኝ፣ ምን እየሠራ ነው አላቸው። ከመካ ወጥቷል፣ የትሪብ ነው የሚገኘው። አረቦች ተጋደሉትን? አዎ አልነው። ምን ፈጸመባቸው? ድል እየተጎናጸፈና አረቦችም እየታዘዙት ነው አልነው። ይህ በእውነት እየተፈጸመ ነውን? አለን። አዎ አልነው። እርሱን ቢታዘዙ ለነሱ የተሻለ ነው። ስለ እኔ ደግሞ ልንገራችሁ፣ እኔ መሲሕ ነኝ። ካለሁበት እንድወጣ ይፈቀድልኛል። እወጣለሁ፣ በመሬት ላይም እዞራለሁ። አንድም ከተማ ካገኘው ሳላፈርስ አልተዋትም። ይህንንም በ40 ሌሊት ነው የምፈጽመው፣ መካና ጦይባ ሲቀር ሁለቱ በእኔ ላይ ክልክል ተደርገዋል። በእያንዳንዳቸው በር ለመግባት ስፈልግ መልአክ ያገኘኛል። በእጁ የተመዘዘ ሰይፍ አለ፣ ያግበኛል። በእያንዳንዱ ጠረፍም የሚጠብቃት መልአክ አለ አላቸው። ነቢዩ ይህን ድንቅ ታሪክ ከጠቀሱ በኋላ ሚንበሩን በምርኩዛቸው እየመቱ ይህች ጦይባ ነች፣ ጦይባ ነች ማለትም መዲና አሉ። ይህን አልነገርኳችሁምን? አዎ አሉ ታዳሚዎቹ። እኔ የገረመኝ የተሚም ዘገባ ስለ ደጃል፣ ስለ መዲናና መካ ከነገርኳችሁ ጋር መመሳሰሉ ነው። በሻም ባህር ወይም ከየመን ባህር ነው። በእጃቸው ወደ ምስራቅ አመላከቱ። ይህን ታሪክ ከአላህ መልእክተኛ ሸምድጃለሁ ብላለች ዘጋቢዋ ፋጢመት ቢንት ቀይስ። ሐዲሱ በኢማም ሙስሊም ተዘግቧል። ከዚህ በመነሳት ሶስት ነጥቦችን ልናወሳ እንወዳለን። አንደኛ፣ ተሚሙ ዳሪ የተመለከተው ደጃል አይሁዳዊው ኢብን ሶያድ ነውን? ኢብኑ ሶያድ አልየሁዲ በመዲና የሚኖር ልጅ ነበር። በነቢዩ ዘመን የደጃል ባህሪያት ይንጸባረቁበት ነበር። ካህንና ሐሳዊ ሰው ነበር። የእርሱ ጉዳይ በሶሓቦችም ዘንድ አሻሚና አወዛጋቢ ነው። ነቢዩም በግላቸው ቁርጥ ያለ ገለጻ በእርሱ ላይ አልሰጡም፣ በዋሕይ የተገለጸላቸው ነገር የለምና። ኢማም ነወዊ እንዳስቀመጡት ዑለማዎች እንዲህ ብለዋል። የእብን ሶያድ ታሪክ አዳጋች ነው። የእርሱ ጉዳይ አሻሚ ነው። ከበርካታ ደጃሎች አንዱ መሆኑ እርግጥ ነው። ግልጽ ያለው እውነታ እርሱን በተመለከተ የአላህ መልእክተኛ ላይ የወረደ ነገር አለመኖሩ ነው። እንደውም ዑመር ግለሰቡን ሊገለው ሲፈልግ እርሱን በመግደልህ የሚመጣ ፍሬ የለም ነው ያሉት። በመሆኑም ከዚህ ረገድ መላምታዊ ሐሳብ ከመስጠት እንቆጠባለን። እንዲህ አይነቱን ዝርዝር ገጽታ ባለማወቃችን ተጎጂ አንሆንም። ከተግባራዊ እንቅስቃሴ ጋር የማይገናኝ መረጃ ነው። ኢብኑ ሰያድ ዋነኛው ደጃል ሆነም አልሆነም ዋናው ቁም ነገር ደጃል በቦታው በእስር ላይ የሚገኝ መሆኑ ነው። ተሚሙ ዳሪ ኢስላምን የተቀበለው ነቢዩ የተናገሩትና እርሱ በተጨባጭ ያየው ተመሳሳይ በመሆኑ ነው። ሁለተኛ፣ ደጃልን ያሰረው ማን ነው? መላእክት ናቸው የሚሉ አሉ። ነቢዩ ሱለይማንም ተብሏል። በዚህ ረገድ ሁነኛ መረጃ ወይም ደሊል የለም። ከላይ እንደጠቀስነው በእርግጠኝነት የምናውቀው ደጃል የተወሰነለት ጊዜ እስኪደርስ የታገተ መሆኑን ነው። ሶስተኛ፣ የታሰረበት ዋሻስ የት ይገኛል? ያላንዳች ጥርጥር በምስራቅ በኩል ነው፣ ኹራሳን በሚባል አካባቢ የኢስባሃን አይሁዶች መንደር ውስጥ። ይህም በዛሬው ሩሲያና ኢራን ድንበር መሆኑ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት ደጃል ኹራሳን ከተባለ በምስራቅ ከሚገኝ ቦታ ይወጣል። ትርሚዚና ሐኪም በዘገቡት። በሌላ ሙስሊምና አሕመድ በዘገቡት ሐዲስ ደግሞ ደጃልን 70,000 የኢስባሃን የሁዶች ይከተሉታል። በራሳቸው ላይ ቁራጭ ኮፍያ የደፉ ናቸው።